ኢትዮጵያን በፈጠራና ቴክኖሎጂ ተጽዕኖ ፈጣሪ ሀገር ለማድረግ ለስታርታፖች ልዩ ትኩረት ተሰጥቶ እየተሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የ Global Startup Awards አካል የሆነው ኢትዮጵያ Startup Awards መክፈቻ መርሃ ግብር ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት ባደረጉት ንግግር የለውጡ መንግስት ኢትዮጵያን ወደ ተሻለ ምዕራፍ የሚያሸጋግሩ የልማት ስራዎችን እያከናወነ መሆኑን ገልጸዋል። በበጋ መስኖ ስንዴ፣ በአረንጓዴ ልማትና ሌሎች የመሰረተ ልማት አውታሮችን በዚህ ረገድ ለአብነት ጠቅሰዋል። ከዚህ በተጓዳኝ የሀገር ልማት ሁለንተናዊ ሞተር ለሆኑ ስታርታፖች ልዩ ትኩረት ተሰጥቶ እየተሰራ መሆኑን አብራርተዋል። በዓለም አቀፍ ደረጃ በኢኖቬሽንና ቴክኖሎጂ የላቁ ሀገራት በሁሉም መስክ ተጽዕኖ ፈጣሪ መሆናቸውን ጠቅሰው ኢትዮጵያም ይህንን በመገንዘብ ለስታርታፕ ትኩረት ሰጥታ እየሰራች መሆኑን ተናግረዋል። መንግስት ለስታርታፕ ሁለንተናዊ እድገት የፖሊሲ እርምጃዎችንና በተቋማት ቅንጅት የሚተገበሩ ኢኒሼቲቮችን ይፋ ማድረጉንም ጠቁመዋል። ለአብነትም በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ በሆነውና ለአንድ ወር በቆየው ብሔራዊ የስታርታፕ ሁነት ከ300 በላይ ስታርታፖች የተሳተፉ ሲሆን ልምድ ልውውጥና ውድድር እንደተደረገበት አንስተዋል። በወቅቱም ለስታርታፖች ምቹ ምህዳር የሚፈጥሩ የተለያዩ የፖሊሲ ውሳኔዎች ይፋ መሆናቸውንም ጨምረው ገልጸዋል። በመሆኑም የወጣቶችን እምቅ አቅም በመጠቀም በዓለም ተጽዕኖ የሚፈጥሩ ስታርታፖችን ለመፍጠር በቅንጅት መስራት ይገባል ነው ያሉት። ኢትዮጵያ በጠቅላይ ሚኒስትሩ አመራር ሰጪነት ጥቅምት 2016 ዓ.ም ከ Global Innovation Initiative ጋር በመተባበር የአፍሪካ ስታርታፕ ሽልማትን ማዘጋጀቷን አንስተው ይህም ለሀገር በቀልና ለአፍሪካ ስታርታፖች መበረታታት እድል እንደፈጠረ አንስተዋል። ኢትዮጵያ የመላው አፍሪካ ስታርታፕ ውድድርንና ሽልማትን ጥቅምት 2017 እንድታዘጋጅ መመረጧን ጠቅሰው በዚህ ውድድር የኢትዮጵያ ልጆች ልቀው እንደሚወጡ ይጠበቃል ነው ያሉት። የኢትዮጵያ ወጣቶች በጎ ሀሳብና ጉልበት ለሀገር የወደፊት እጣ ፋንታ ወሳኝ መሆኑንም አስረድተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው በኢትዮጵያ ለኢኖቬሽንና ፈጠራ ስራዎች የተሰጠው ትኩረት ስታርታፖች እንዲስፋፉ ምቹ እድል እየፈጠረ መሆኑን ገልጸዋል። በዚህም የማህበረሰቡን ችግር የሚፈቱ የፈጠራ ስራዎችና ስታርታፖች ወደ ገበያው እየተቀላቀሉ መሆኑን ነው የጠቀሱት።